ኧረ እንዴት ልርሳችሁ፣ እንዴት ልተዋችሁ፣ ከነፍሴ ጋር ድርብ ስውር ተሰፍታች ማን ከማን ይበልጣል? ሰማይ ጉም አርግዞ ሲመጣ ፈተና መከራዎች ዘንበው ሲገፈፍ ደመና ድብቁ ገመና ብቻችንን ቀረ እኔና ህሊና እንዴት እንደነበር አብቦ ጠይቁት ይናገር ይመስክር አርዲቦ ምን አለ ያ ጊዜ ምን አለ ባይቀና ሙግት ከትዝታ ሙግት ከህሊና ህሊናይ ህሊናይ ህሊና ተወኝ ስልህ በቃ ተወኝ ደግመህ ደግመህ። ኧረ እንዴት ልርሳችሁ፣ እንዴት ልተዋችሁ፣ ከነፍሴ ጋር ድርብ ስውር ተሰፍታች። ኧረ እንዴት ልርሳችሁ፣ እንዴት ልተዋችሁ፣ ከነፍሴ ጋር ድርብ ስውር ተሰፍታ።
ቀስ በይ ቀስ።
እኔ ወደዚህ
የሚለበስ ነገር ማምጣት መጣሁኝ።
ደህና ነሽ? አሁን?
ደህና ነኝ።
አይዞሽ። ወይ ፈጣሪ።
አልጋ ላይ ትሆኛለሽ እንዴ? ብታይ አልጋ ላይ ትሆን።
አይ እዚሁ ትሁን።
ትንሽ እዚህ መሆን ይሻለኛል።
እ?
አይ እዚሁ።
ትንሽ እዚህ ብሆን ይሻለኛል።
እዚህ ትሆኛለሽ?
አዎ።
አይዞኝ አይዞኝ። አሁን እንዴት ነሽ? እ?
ደህና ነኝ።
ለውጥ አለሽ?
ደህና ነኝ። አሁን ደህና ነኝ። ደግሞ ትንሽ ከመሬት ላይ
ለቀቀሽ?
ደህና ነች። እንኳን በሰላም አለፈ። እንኳን እግዚአብሔር በዚህ ያሳለፈልን እንጂ በጣም ከባድ ነበር እና ኦፍ ተመስገን እንኳን በዚህ ያለፈልን። አይዞሽ እሺ ሩታዬ። አሁን የምንም ማባበል የለም። ለአንድ ሳምንት ቀጥ ለጥ ብለህ ትንከባከባታለህ። ምንም ነገር እንዳትሰሪ።
ኧረ እንከባከባታለሁ።
የምር እግዚአብሔርን በደንብ።
በደንብ ነው እንከባከባት። እንደውም ማለት ነው በደንብ እሷ ከምትንከባከበኝ በላይ ነው የምንከባከባት።
አዎ በደንብ በሚገባ በደንብ። ይሄ ካሳዋ ነው። እኔ እስካለው እኔም አለው አግዝሃለሁ። ግን እኔም ሄጄ ለአንድ ሳምንት በደንብ መንከባከብና መጠገን አለባት ሩታዬ ተጎድታለች። የሚጠግናት ነገር እየሰራ ጠገንገን ይሁን ወደ ራሷ እንድትመለስ። ያው የኔ ምስኪን ዝልፍልፍ እኮ ብላለች። እውነት ስማ እንደኔ ነች ለነገሩ በሽታችን ሩታዬ በእውነት አይዞኝ አይዞኝ እና የሚጠግናት ነገር እየሰራ በደንብ ተንከባከባት። ሙቁንም ገንፎንም ቡላ
ወለደች እንዴ ሩታ?
በጉንም እያረግ ጠገንገን አርጋት። ያው አቅም አንሷታል የኔ ውድ አይዞሽ። እና መንከባከብ ብቻ አይደለም፣ በጣም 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 ስህተትን የሰራችሁትና ሶስታችሁ ይቅርታ መጠየቅ አለባችሁ። እሷን ተንበርክካችሁ እግሯ ላይ ወድቃችሁ ይቅርታ ጠይቋት። እግዚአብሔርን ልክ አይደለም የሰራችሁት።
ይቅርታ እኛ መች ይፈጠራል ብለን
እንደዚህ አይነት ይቅርታ አይደለም። በስነ ስርዓት ተነስታችሁ ይቅርታ ጠይቋት። አንተም ጭምር ካሜራማን እና እንደውም እኔ እቀይርሃለሁ። ይቅርታ ጠይቋት በደንብ ማለት ነው በእውነት።
ቆመን ነው?
ቆማችሁ ሳይሆን ተንበርክካችሁ።
ተንበርክከን አይበቃንም፣ አይበቃንማ።
ተንበርክኩ። ይበቃችኋል። እኔ ጠረጴዛውን ወደዚህ ያስጠጉት ከፈለጋችሁ።
ጆሮን ያዝ። ያው እሺ፣ የቱ ጋር ነው የምንበረከከው?
ወደፊቷ ወደፊቷ።
ይቅርታ ሩታዬ፣ ይቅርታ።
እኛ ይሄ ሁሉ ይፈጠራል ብለን አላሰብንም። የእውነት እንዲህ ባንተዋወቅ ጥሩ ነበር። እኔ እንዲህ እንተዋወቃለን ብዬ አላሰብኩም ነበር። በጣም ይቅርታ፣ ከልቤ ነው ያዘንኩት። የእውነት ይቅርታ አድርጊልኝ።
ያው ሩታዬ፣ እኔም እንደምለው ያው ይቅርታ፣ እኔ በበኩሌ በጣም ተጸጽቻለሁ እና ቤተሰቦችን በጣም እንትን እያሉ ነበር። ያው ካሜራማን ቆመህ ትቀርጻለህ ምናምን ምናምን የሚል ነገር። እኛ ሀሳባችን መጀመሪያ ያው ተነጋግረን የገባ ነው የ prank ቪዲዮ እንሰራለን ብለን ነበር። ግን ነገሮች ወደ አልተፈለገ ዓላማ ሄድና በጣም እና በእኔ በበኩሌ በጣም ይቅርታ አጥፍቻለሁ። ግዴታ እንትን ብለን ስለነበር ቤተሰቦች መጨረሻውን ማየት ስለነበረባቸው ነው እስከ መጨረሻም ድረስ የቀረጽኩት እና ቆሞ ለማየት ምናምን ፈልጌ አልነበረም። ግዴታ ቪዲዮም እንትን ማለት ስለነበረብኝ ነው። ቆሜ ያየውም ከመሰላችሁ በጣም ይቅርታ። ካጠፋው ይቅርታ፣ ባጠፋው እቀጣለሁ። ደስ ያለሽን ቅጪ።
የኔ ውድ በጣም ይቅርታ። እሺ፣ ነገሮች ብዙ ጊዜ ደግሞ አጠገብሽ ትንሽ ስርቅ ነው ክፍተት የአንዳንድ ነገሮች የሚፈጠሩትና በጣም sorry። እሺ የኔ ውድ ይቅርታ አድርጊልኝ። እንደዚህ አይነት ክፍተቶች አይደገሙም ብዬ አስባለሁኝ እና በጣም ይቅርታ። ካጠገብሽም ከዚህ በኋላ አርቅም። እሺ።
በቃ እሺ፣ ተነሱ። ፈጣሪ እሺ፣ እሺ፣ ይቅር ብያቸዋለሁ። ተነሱ በቃ።
እነሳ ፈቀድሽልኝ?
አዎ ፈቅጃለሁ። ተነሱ።
ይቅር አልሻቸው?
ይቅር ብያቸዋለሁ።
እና
በጣም እናመሰግናለን ይቅርታ ስላደረግሽልን ሩታዬ።
ግን አንድ ነገር አስግቶኛል በእውነቱ።
ምን?
አሁን ማን ነው የሚንከባከበኝ?
ኧረ ሩታዬ ችግር የለም። ገንፎ ብቻ አይደለም የፈለግሽውን ነገር ነው ማበላት። ምንድን ነው እንድሰራልሽ የምትፈልጊው?
ኤልዱ እንዳለችው ገንፎ ትሰራልኛለህ፣ አጥሚት፣ ቡላ።
ሌላ?
ግን መስራት ትችላለህ ወይ ነው ዋናው ነገር።
ችግር የለም። ገንፎንም
ያልበሰለ ምግብ
ሌላ በሽታ ደግሞ አምጥቼብሽ። አይ ከዚህ ሁሉ ማለት ነው እንጀራ መጋገር እችላለሁ። እንጀራ ጋግርልሻለሁ። ከዛም በኋላ አንድ ሶስት አይነት ወጥ እሰራለሁኝ። ከዛ ቁጭ አድርጌ በቀጣይ ቪዲዮ ለሁሉም ሰው ደስተኛ እንዲሆን ከመጀመሪያ እስከ መጨረሻ ስሰራ አሳይሻለሁ ማለት ነው። ከዛ አንቺ ምንም መስራት አይጠበቅብሽም። አልጋ ላይ ለጥ ማለት ነው የሚጠበቅብሽ። ሰርቼ ምን ብዬ አበላሻለሁ ማለት ነው።
ደስ ይለኛል።
እኔ በዚህ እቀጣለሁ። ኤርሚ በምን ትቀጣለህ?
እኔ ከፈለግሽ እተባበረዋለሁ፣ አግዘዋለሁ። ከፈለግሽ ሌላም ቅጣት ካለሽ እቀጣለሁ። ዝግጁ ነኝ።
አይ በቃ ተጋግዛችሁ ስሩና አፍሉኝ።
እሺ፣ በቃ።
ያም ሆነ ይህ
የደነገጥኩበትን መመለስ አለባችሁ።
እኔ ደግሞ ያው ዕቃ ምናምን አጥባለሁ፣ ሲኒ ያለውን ነገር ሙሉ አጥቤ
አንተ ቡና ታፈላልኛለህ።
አፈላለሁ።
እኔ በጣም ደንግጬ ነበር የእውነት። እኔ ከዚህ በፊት ታውቂያለሽ፣ ያው እንደዚህ አልተዋወቅንም እኔና አንቺም፣ እኔም እንደዚህ ቪዲዮ ሰርቼ አላውቅም። ለ prank ራሱ እኔ አዲስ ነኝ እና እንዲፈጠረ prank ላይ እንደዚህ አይነት ነገር እንደሚፈጠር እኔ ምን ማውቀው ነገር የለም እና ያንን የተፈጠረውን ነገር ሳይ በጣም ድንግጥ ያልኩት እና በጣም ይቅርታ የእውነት ይቅርታ ስላደረግሽልን በጣም ደስ ብሎኛል። እንዲህ ባንተዋወቅ ደስ ይለኝ ነበር። እኔ ከዚህ በተሻለ መንገድ በጥሩ መንገድ እንተዋወቃለን ብዬ ነበር ያሰብኩት። እንዲህ በመሆኑ አዝኛለሁም። በጣም ይቅርታ መጠየቅ እፈልጋለሁ። ድንገት ነው የወደቅሽብን።
ስለዚህ ትወድቂያለሽ ብለን እኛ አላሰብንም፣ ያ ነገር ይፈጠራል ብለን እኛ አላሰብንም እና ድንገት ያ መውደቅሽን ሲፈጠር እያዩ ነበር እና ያ ነገር ተጀምሮ ቤተሰብ ያየዋል። ስለዚህ ይደነግጣሉ። ምን ተፈጠረ፣ ምን ላይ ደረሱ የሚል ነገር ስጋት አለ። ስለዚህ የግድ ማወቅ ነበረባቸው እስከ መጨረሻው። ሐኪም ቤት ሄደሽ ደግሞ treat ተደርጎልሽ መተሽ አሁን እንደዚህ በጤና ቁጭ ብለሽ ማየት ስለነበረባቸው ይህንንም ጭምር ማወቅ ስለነበረባቸው ነው የቀረጸ የነበረው እንጂ እንትን understand አድርጉኝ፣ እሱንም እንዳታዝኝበት አንቺ እና ለዛ ነበር እንትን እያደረገ የነበረው እየቀረጸ የነበረው ከዚህ አንጻር ነው።
ያው እኔም በግሌ በጣም ይቅርታ። እንግዲህ ይህ ነገር ይፈጠራል ብለን ማናችንም አላሰብንም። የመጀመሪያው ያው prank እንሰራለን ብለን ነበር ሶስታችንም የተነጋገርነው። እንግዲህ ይህ ነገር ይፈጠራል ማናችንም ብለን አላሰብንም ነበር። ግን ያው በአንቺም በቤተሰብም ስም በጣም ይቅርታ ይቅርታ። አብርሽ አንተ
ሩታ ይቅርታ ካደረግሽልን ለሁላችንም ታረቂን።
ለምደሃል እንደሱ ይኸው
ታረቂያቸው ለሱ።
እናመሰግናለን።
አመሰግናለሁ። እኔ ታርቂያቸዋለሁ።
ታርቀሽናል። ስለዚህ ለአንድ ሳምንት እኔ ነኝ የምንከባከብሽ። ምንም ነገር አትሰሪም። ምንም አይነት ነገር በእጅሽ አይነካም።
እኔ በጣም የገረመኝ የእውነት በጣም ትዕግስተኛ ነሽ። በጣም እንደዚህ አትመስኝም ነበር ማለት እንዲህ ያለ ትዕግስት እኔ እንዴት ሊኖረው ይችላል ሰው? በጣም የሚገርም ትዕግስተኛ ልጅ ነሽ። እኔ ከጠበቅኩት በላይ ነው ያከበርኩሽም ያደነኩሽም። የእውነት እንደዛ prank ለማድረግም ቢሆን እኔ በዛ ልክ ሰው ሲያደርግ እንዴት ሰው ታግሶ ዝም ይላል? ያሁን ቤት ውስጥ አዲስ ሰው መጥቶ እና ስላልነበርክ ነው ማለት አብርሽ አንተ ሄደህ ስለነበረ ነው እንጂ በጣም በጣም ነው ያስቸገርኳት። ሶፋ ላይ እየወጣሁ ምናምን በቃ መከራዋን ያሳየኋት እና እንደዚህ ታግሳ ዝም ማለቷ የምር ትልቅ ሰው treat ልታደርግበት እንትን ያላት ቦታ፣ ለትልቅ ሰው ያላት ቦታ treat የምታደርግበት መንገድ በጣም ነው ደስ የሚለው። የእውነት ሳላደንቅልሽ ማለፍ አልፈልግም። ትህትናሽን፣ ያለሽን ትዕግስት የእውነት በጣም ጨዋ ጨዋ ሴት ነሽ። በጣም ያከበርኩሽ፣ ስላወቅኩሽ በጣም ደስተኛ ነኝ።
በጣም አመሰግናለሁ።
በጣም
እኔም በጣም ደስ ብሎኛል። አስደንግጠህም ቢሆንም
ለሱ በጣም ይቅርታ። አሁንም የምቀጣው ነገር ካለ በደንብ እቀጣለሁ።
ችግር የለውም፣ በቃ ታርቀናል እኮ አሁንማ።
አሁን እንግዲህ ቤተሰቦች ስራ እንጀምራለን ማለት ነው።
ሽንኩርት ልክተፍልኝ፣ መክተፊያ ልጠብልኝ።
ስራ ልንጀምር ነው።
አሁን ዳይ ወደ ስራ።
እሺ፣ ወደ ስራ።
ቅጣታችሁን ከአሁኑኑ ጀምሩት።
ምን እንታዘዝ? አሁን ምን ሰዓት ነው ያለ ነው? መክሰስ ሰዓት ነው። መክሰስ ሰዓት እንግዲህ ምንድን ነው የሚፈልጉት?
ምን ልብላ እስኪ ምን ይሻለኛል?
የሚጠጣም ነገር እኛ ነን የምንሰራው ወይንስ እንዴ?
ሁሉ ነገር?
አሁን መውደድ ፈልጋለሁ ብትል መውደድ ልጨምቅ ነው።
አዎ ወደህ ነው ዩቲዩብ ላይ እያየህ ስራ።
ሙያ ከየትም ልትማር
ከየትም።
እሺ
አብይንም ቢሆን ጠይቀህ።
እንግዲህ እመቤት ሩታ ምን ይፈልጋሉ? መክሰስ ምን ልስራልዎት?
እሺ ምን ትሰራልኛለህ? ከሚጠጣው ልጀምር።
አዎ ከሚጠጣው ውሃ ብቻ በይኝ የኔ ፍቅር።
የምፈልገውን ነው የምሰራው።
አዎ አንቺ የምትፈልጊውን ነው።
አዎ አይ ቀደም ቀደም አትበልበት፣ በፍላጎቷ ተንገር።
እሺ እሺ፣
ላለመስራት እኮ ነው።
እኮ ያስታውቅብሃል።
ችግር የለም እሰራለሁ።
በቃ ሳትፈልግ ነው የምትንከባከበኝ።
ኧረ አይደለም፣ የምር አይደለም ሩታዬ።
ይሁን እስቲ።
እሺ
እሺ እንትን ስራልኝ፣ አጥሚት ስራልኝ።
አጥሚት አጥሚት ምንድን ነው? ሙቅ።
አዎ
እሺ ሌላስ? አጃ እሰራለሁ።
ሊጠጣ እሱን
ሊጠጣ እሱን።
እስቲ ከሚበላ ምን ትችላለህ?
ደስ ያለሽን እዘዥኝ ሩታ እመቤት፣ እኔ የፈለጉትን ለመስራት ዝግጁ ነኝ።
በጣም የሚከብድም ነገር ቢሆን ችግር የለውም፣ አታስቢ። ቅጣት ስለሆነ ስሪ።
ወይ አበላሽቶ ቢያመጣውስ?
እዘዢ፣ ችግር የለውም።
እሺ በቃ ቀለል ያለ ነገር ልዘዝክ።
ቀለል ያለ ነገር ደስ ይለኛል እመቤት።
እሺ እንትን እንጀራ ትጋግርና ማለት ነው።
እሺ እንጀራ ጋግራለሁ። ሊጥ አለ ግን?
አለ።
Okay እሺ።
እንጀራ ትጋግርና አንድ ሶስት አይነት ምግብ ትሰራልኛለህ።
ሶስት አይነት
ሶስት አይነት በየአይነት ነው መብላት የምፈልገው።
የፍስክ ነው የጾም ነው ሩታ እመቤት?
እሱም በአንተ ምርጫ።
እሺ አመሰግናለሁ።
በአንተ ምርጫ ሶስት አይነት ምግብ ሰርተልኝ እንድትመጣ ፈልጋለሁ። ተጋግዛችሁ።
እሺ አጥሚትና ሶስት አይነት ምግብ እንጀራም ጋግሬ ግን ብቻዬን አይደለም፣ ኤርሚም ያግዘኛል።
አዎ
አግዛለሁ።
ተጋገዙ።
በሚገባ ለማገዝ።
እና እንግዲህ ታዛዥ ነን። ይሄንን ምግብ ለመስራት ስንት ደቂቃ ይሰጠናል?
ስንት ደቂቃ? በደቂቃ እናድርገው፣ በሰከንድ እናድርገው ያለች።
ሻወራችንን ወስደን ልብሳችንን ቀይረን ከኤርሚ ጋር ከዛ አሁን ያለችውን በሙሉ ሩታዬ እንሰራለን ማለት ነው። እና ኤርሚ
አዎ ግድ ነው። ቶሎ በሉ።
ተዘጋጅተናል።
በቃ ሊሰቃዩ ነው ሻሉት።
ምንም መሰቃየት የለም። ቅጣታቸው ነው ይበላቸው። መጀመሪያ ማን እንደዚህ አይነት prank ስሩ አላቸው።
አዎ ልክ ነሽ። አይለመዳቸውም ከአሁን በኋላ።
ግን እንዴት የሚያመጡት ይመስልሻል ሰርተው?
እንግዲህ እንጀራ ሲጋግር ጎበዝ ነው አብርሽ።
አዎ እሱማ ከዚህ በፊት እኔም ጋጋግሯል እና እንጀራ እንኳን ጎበዝ ነው። ምናልባት አሁን ከጠፋበት ብዬ ነው ስለቆየ።
እንግዲህ እስኪ እናያለን።
እናያለን።
እናያለን። ሳምንቱን ሙሉ ማይጣፍጥ ምግብ እንዳታበሉኝ እንጂ።
ወይ እኔ ሲያስችለኛል ብለሽ ነው እንግዲህ። ቆይ እስኪ።
አንዴ ጨው የበዛበት አንዴ ጨው ያነሰ።
እንግዲህ ቢሆንም ያው አንቺ ትችዋለሽ።
እችለዋለሁ።
ያው ሳምንት ሙሉ እዚያ
በስነ ስርዓት ይሰሯታል። አስመልሰዋለሁ። መልስ ይሄን አልበላም ነው የምለው።
ንገሪኝ ደግሞ በትክክል ካልተሰራ ንገሪ።
እሺ እነግርሻለሁ።
አዎ ግድ ነው። ቅጣታቸውንማ በደንብ መቀጣት አለባቸው። በጣም የሚገርሙ ዜጎች ናቸው።
ቀላል ግን እኔን አስደንግጦ አንቺንም አስደነገጡሽ አይደል?
ኧረ ችግር የለውም።
ከዛ ድረስ እንደገና
እንኳን አንቺ ደህና ሆንሽልን፣ እንኳን እግዚአብሔር ማረሽ የኔ ውድ። እሺ አይዞሽ፣ የኔ መደንገጥ ምንም ነው። እንኳን አንቺ እግዚአብሔር አተረፈሽ፣ እንኳን ደህና ሆንሽልን። አዎ ግን ሩታዬ ልብስሽን ለምን አትቀይሪ? መታጠብም ካለብሽ ታጠቢና ልብስሽን ቀይረና የኔ ውድ።
እሺ እዛ ዱብ ባልኩበት።
አይዞሽ።
የጥሩ አፍቃሪ ናሙና የውስጤ ብርታት ነሽና አነሳውሽ ጸሎቴን ለአምላኬ ሳደርግ ሕይወቴ ሰምሮ እንዲቃና ከኔ እኩል ለፍተሻልና አነሳውሽ ጸሎቴን ለአምላኬ ሳደርግ።